የኢትዮ ፕሮ Education ቤተሰቦች እንዴት ናችሁ? ከአመታት አመታት፣ ከወራት ወራት፣ ከሳምንታት ሳምንታት አድማሱን እያሰፋ አገልግሎቱን እያሰፋ እየመጣ ያለው የኢትዮ ፕሮ Education fam እነሆ ዛሬም እንደተለመደው ለ YouTube channel ቤተሰቦቻችን ማለትም የመጀመሪያ ዓመት ለሆኑና የ freshman ኮርሶችን ለሚወስዱ የካምፓስ ተማሪዎች ስለ አንድ ወሳኝ የ freshman course ወሳኝ ወሳኝ ስለሆኑ point ኦች ልንጠቁማችሁ መጥተናል ማለት ነው። ይህም ወሳኝ የ freshman course Freshman Course English ወይም ደግሞ Communicative English 1 ይሆናል ማለት ነው። በዛሬው ቪዲዮአችን የ freshman course English ሙሉ የ grammar content ኦችን አንድ ባንድ የምናይ ይሆናል ማለት ነው። ይህም የ grammar content በየትኛውም ካምፓስ ብትሆኑ፣ የየትኛውም ዓመት የ mid ም ይሁን የ final exam ከምንነግራችሁ የ grammar content ኦች በፍጹም አያፈነግጡም ማለት ነው። ስለዚህ ዛሬ እኛ በምንነግራችሁ content ኦች መሰረት ትኩረት አድርጋችሁ ታነባላችሁ ማለት ነው። ተከተሉን። በመጀመሪያ ወደ grammar content ኦች ከመግባታችን በፊት መጀመሪያ grammar ማለት ምን ማለት ነው? እስኪ grammar ማለት እንደምታውቁት set of rule ነው። Set of rule የህጎች ስብስብ ነው። ይህ የ grammar rule ወይም ህግ ደግሞ ቃላቶችን እንዴት ልንጠቀም እንደሚገባ፣ አገባባቸውን፣ አውዳቸውን ሊሆን ይችላል፣ እንዲሁም ሌሎች ነገሮችን በአንድነት አጣምሮ የያዘ set of rule or instruction ነው ማለት ነው። So grammar ለምን ይጠቅመናል? Grammar በንግግር ወይም ደግሞ በ speaking ጊዜ ሊሆን ይችላል በቀላሉ እንድንግባባ ወይ ደግሞ misunderstanding እንዳይፈጠር ሊያደርግልን ይችላል ማለት ነው። Grammar ስለ grammar እንደዚህ ካልን አሁን ደግሞ በዚህው ወደ መጀመሪያው grammar content እንገባለን ማለት ነው። የመጀመሪያው grammar content የሚሆነው በ freshman course English tense ነው። ስለ tense ልታውቁ ይገባል ማለት ነው። ቴንስን በደንብ አድርጋችሁ ማንበብ ይጠበቅባችኋል ማለት ነው። Freshman course English ላይ so tense ምንድን ነው? Tense is a grammatical category that indicates time of action፣ ማለትም የሆነ ድርጊት ወይ ደግሞ ክስተት መቼ እንደተፈጸመ based on their time ማለት ነው። መቼ፣ ዛሬ፣ ትናንት ወይስ ወደፊት የሚፈጸም ድርጊት፣ ይህንን ነው የሚገልጽልን ማለት ነው tense። So tense እነዚህን መቼቶች በምን አይነት መንገድ ነው የሚገልጽልን ካልን ምንን ማየት ይጠበቅብናል? Types of tense ን ማየት ይጠበቅብናል ማለት ነው። Type of tense እንግዲህ ሶስት type of tense ኦች አሉ። Present tense፣ past tense እና future tense ናቸው ማለት ነው። ስለ እነዚህም ስለ ሶስቱም type of tense ልታውቁ ይገባል ማለት ነው። So ወደ መጀመሪያው tense እንግባና present tense ላይ በውስጡም ሌሎች አራት form ኦች ይኖሩታል። Present tense ማለት መጀመሪያ ማለት ነው። Present tense አሁናዊ ሁኔታን ወይም ደግሞ ድርጊትን ለመግለጽ ስንፈልግ ነው የምንጠቀምበት ማለት ነው። እና እነዚህን አሁናዊ ሁኔታዎች ለመግለጽ አራት form ኦችን እንጠቀማለን ማለት ነው። Simple present tense፣ present continuous tense፣ present perfect tense እንዲሁም present perfect continuous tense ን እንጠቀማለን ማለት ነው። የየራሳቸው ሁላቸውም form ኦች አሏቸው። የየራሳቸው role አላቸው አራቱም form ኦች ማለት ነው። ስለዚህ present tense አሁናዊ የሆነ ሁኔታን ለመግለጽ ነው የሚያገለግለን። አሁናዊ የሆነ ሁኔታን ለመግለጽ ደግሞ በእነዚህ አራት form ኦች ልንጠቀም እንችላለን ማለት ነው እንደ ሁኔታው። ስለዚህ እሱንም ማወቅ አለባችሁ። Form ኦችን በደንብ አድርጋችሁ መያዝ ይጠበቅባችኋል ማለት ነው። ሌላኛው የ tense type past tense ነው። Past tense ደግሞ past ከሚለው ቃል ራሱ ስትነሱ አላፊ ማለት ነው። So አላፊ ድርጊትን ወይም ደግሞ ሁኔታን ለመግለጽ ስንፈልግ ደግሞ የምንጠቀምበት past tense ነው ማለት ነው። Past tense ም እንደ present tense simple past tense፣ past continuous tense፣ past perfect tense እንዲሁም past perfect continuous tense ብለን እንከፍለዋለን ማለት ነው። ወይም አራት form ይኖረዋል ማለት ነው። So ይህንንም ልትይዙ ይገባል፣ form ኣቸውን ልትይዙ ይገባል ማለት ነው። Example ኦችም አሉላችሁ እዚህ ጋር። ስለዚህ እናንተ ደግሞ ሰፋ አድርጋችሁ በደንብ ልታዩት ይገባል ማለት ነው። Present tense፣ past tense አለን። ሌላኛው የ tense type ማነው? Future tense ነው። Future tense ደግሞ future ከሚለው ቃል እንትን ልትሉ ትችላላችሁ። ወደፊት የምናደርጋቸውን ድርጊቶች ወይም ደግሞ ሁኔታዎች ለመግለጽ ከፈለግን የዚህን type of tense እንጠቀማለን ማለት ነው። ወይም future tense ን። Future tense ም እንደ present tense እና እንደ past tense future tense አራት form አለው ማለት ነው። Simple future tense፣ future continuous tense፣ future perfect tense፣ future perfect continuous tense። የእነዚህን የሶስቱን type of tense ኦች form ኣቸውን በየሁሉም ያሉትን form ኦች ልትይዙ ይገባል እና ደግሞ መቼ መጠቀም እንዳለባችሁም በደንብ ልታውቁ ይገባል ማለት ነው። ስለዚህ እዚህ ጋር በደንብ አድርጋችሁ ትኩረት አድርጋችሁ ልታነቡ ይገባል ማለት ነው። Freshman course English ን ስታነቡ grammar ላይ ማለት ነው። ሌላኛው grammar የምናየው conditional ነው። So conditional sentences ማለት ምን ማለት ነው? መጀመሪያ conditional sentences ስንል የአንድ ድርጊትን ሁኔታ ማለትም የመሆን or ያለመሆን chance ሊሆን ይችላል፣ መላምቱን ወይ ደግሞ ውጤቱን እንድንገልጽ የሚረዳን የ grammar category ነው ማለት ነው conditional። So conditional እንግዲህ ሶስት አይነት type ኦች አሉት። Conditional type 1፣ conditional type 2 እና conditional type 3። በሌላ ስማቸው probable፣ improbable፣ impossible ተብሎም ይጠራሉ ማለት ነው። So እነዚህ የየራሳቸው የሆነ form አላቸው። Conditional type 1 ላይ if plus present simple፣ will plus base verb፣ main clause ኡ እና if clause ኡን በደንብ አድርጋችሁ form ኣቸውን የሶስቱንም መያዝ ይጠበቅባችኋል ማለት ነው። Conditional type 2 ላይ ደግሞ if plus past simple ይቅርታ፣ main clause ላይ would plus base verb ይሆናል ማለት ነው። Conditional type 3 ላይ ደግሞ if clause ኡ ላይ if plus past perfect፣ main clause ኡ ላይ would have plus past participle ይሆናል ማለት ነው። ስለዚህ የሶስቱንም form ኦች ልትይዙ ይገባል። Conditional type 1 ን እንዴት ነው የምንጠቀመው? ለምንድነው የምንጠቀመው ካልን ለምሳሌ ሊሆኑ ወይም ደግሞ ሊደረጉ የሚችሉ ድርጊቶችን ለመግለጽ ወይም ደግሞ probable የሆኑ ነገሮችን ለመግለጽ ነው የምንጠቀምበት conditional type 1 ን። Conditional type 2 ን ደግሞ የምንጠቀመው ሊሆን የማይችል ወይም ደግሞ የመሆን probability ው እጅግ በጣም ዝቅተኛ የሆኑ ነገሮችን ለመግለጽ ነው conditional type 2 ን የምንጠቀመው ማለት ነው። ሌላኛው type third conditional ነው፣ ማለትም conditional type 3 ነው። ይህ ደግሞ አንድ ያለፈ ድርጊትን በመግለጽ ያ እንደዚህ ቢሆን ኖሮ ዛሬ እንደዚህ ይሆን ነበር ለማለት እንጠቀምበታለን። ለምሳሌ በህፃንነቴ እንደዚህ ሁኜ በሆነ ኖሮ ዛሬ እንደዚህ ይሆን ነበር ምናምን እንደዚህ ለማለት conditional type 3 ን እንጠቀማለን ማለት ነው። ስለዚህ የሶስቱንም role በደንብ አድርጋችሁ ልታውቁ ይገባል ማለት ነው። የ freshman course English grammar ላይ ማለት ነው። ሌላኛው የ grammar content freshman course English ላይ የሚሆነው active and passive voice ነው ማለት ነው። Active and passive voice ላይ እንግዲህ active voice ስንል ምንድን ነው? ትኩረቱ ድርጊቱን ያደረገው ሰው ላይ ነው። ማለትም የሆነ ድርጊት ይፈጸማል። ያንን ድርጊት የፈጸመው ሰው ላይ ነው main የሆነ focus የሚያደርገው ማለት ነው። Mainly focus የሚያደርገው ሰውየው ላይ ነው ማለት ነው። ድርጊቱን ፈጸመው አካል ላይ ነው ማለት ነው። Active voice ላይ ማለት ነው። Passive voice ላይ ደግሞ ትኩረቱ ድርጊቱን ያደረገው ሰው ላይ ሳይሆን ድርጊቱ ምንድን ነው የሚለው ላይ ነው focus የሚያደርገው ወይም ደግሞ ድርጊቱ ላይ ነው ትኩረት የሚያደርገው ማለት ነው። Passive voice ማለት ነው። So እስካሁን ድረስ ስንት የ grammar content ኦችን አየን ማለት ነው? Tense አየን። ስለ tense በደንብ ልታውቁ ይገባል። በደንብ ልታነቡ ይገባል። ሁለተኛ ስለ ምንድን አየን? Conditional አየን። Conditional ላይ በደንብ አድርጋችሁ focus አድርጋችሁ ልታነቡ ይገባል። በጣም ብዙ ጥያቄዎች ይወጡበታል ደግሞ conditional ላይ። ሶስተኛው ምንድን ነው? Active and passive voice። እዚህ ጋር ደግሞ ብዙ ጊዜ የሆነ paragraph ይሰጣችሁና በዚያ መልክ ነው active passive voice ኡን ከዛ የሆኑ word ኦችን እዛ ውስጥ መዶል verb ሊሆን ይችላል ምናምን ነገር form ስላላቸው active voice የራሱ form አለው፣ passive voice የራሱ form አለው። ስለዚህ በደንብ አድርጋችሁ practice ልታደርጉ ይገባል ማለት ነው በእነዚህ grammar content ኦች ማለት ነው። ቀጣይ የምናየው ደግሞ infinitive ነው። Infinitive የሚለውን እንግዲህ ከዚህ በፊት ተምራችሁታል። Verb to ን እንደሚጠቀም፣ ለምሳሌ gerund ሲሆን ing ነው። Infinitive ላይ ደግሞ to ን ይጠቀማል። It's base verb ነው። Base form of a verb ነው infinitive ማለት ነው። እንደ noun፣ እንደ adjective፣ እንደ adverb ሊያገለግል ይችላል ማለት ነው በ sentence ኦች ውስጥ ማለት ነው። ስለዚህ ስለ infinitive ም በደንብ አድርጋችሁ ልታነቡ ይገባል። Infinitive እና gerund የእነሱን ልዩነት በደንብ አድርጋችሁ ልታነቡ ይገባል። አንዳንድ ጊዜ እንደዚህ አይነት የሚያደናብሩ ነገሮችን ሊያመጡባችሁ ስለሚችሉ ማለት ነው። Choice ላይ ወይ ምናምን ማለት ነው። So infinitive ላይም በደንብ ትኩረት አድርጋችሁ አንብቡ ማለት ነው። አሁንም እንዳትረሱ አራት grammar content ኦችን አየን ማለት ነው። ወደ መጨረሻው grammar content ስንመጣ የ freshman course English ወይም ደግሞ የ communicative English 1 የመጨረሻ grammar giving advice የሚለው content ነው ማለት ነው። So አሁን ስንት ነገር ናችሁ? አምስት ነገር ናችሁ። Tense አየን፣ conditional አየን፣ active passive voice አየን፣ infinitive አየን፣ የመጨረሻው giving advice። ስለዚህ እነዚህ አምስቱ grammar content ኦች ላይ focus ካደረጋችሁ grammar ን እጭድ ነው የምታደርጉት ማለት ነው። በቃ ትበሉታላችሁ ማለት በቃ grammar አይበላችሁ ማለት ነው ፈተና ላይ ምንም በፍጹም። So እነዚህ ላይ በደንብ ትኩረት አድርጋችሁ መስራት አለባችሁ ማለት ነው። So giving advice ስንል ለምሳሌ አንድ ሰው ለሌላ ሰው ምክር ሲሰጥ ወይ ደግሞ ሀሳብ ሲለዋወጥ giving advice ልንለው እንችላለን ማለት ነው። እሺ ይቅርታ። ነገር ግን giving advice ላይ ሀሳብ ስናቀርብ ይሁን ስንሰጥ የተለያዩ structure ኦችን ልንጠቀም ይገባል። ማለትም እንደ modal verb ማለትም should፣ might እና ሌሎችንም ሊሆን ይችላል ልንጠቀም ይገባል ማለት ነው። Giving advice ላይ ማለት ነው። So በዚህ መሰረት ሙሉ የ freshman course grammar ኦችን እኛ በነገርናችሁ መሰረት ሰፋ አድርጋችሁ ልታነቡ ይገባል ማለት ነው። እኛ ደግሞ በቅርቡ፣ እጅግ በጣም በቅርቡ ሰፋ አድርገን ስለ እነዚህ grammar ኦች ሰፋ ያለ ትምህርታዊ ዝግጅቶችን አዘጋጅተን የምንጠብቃችሁ ይሆናል ማለት ነው። ቻናላችንን subscribe እንዲሁም share በማድረግ ጠብቁን። እኛም የ freshman course English ወይም የ communicative English ሙሉ የ grammar content ኦችን ይዘንላችሁ የምንመጣ ይሆናል ማለት ነው። መልካም ቀን ይሆንላችሁ። Peace.